السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናቸው? ሰላም ናችሁ ወይ? እንዲሁም ክርስቲያን ወገኖችን ሰላም ብያለሁ። ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። አላህ ሀገራችንን ሰላም ያደርግልን። አሁንም ውድ ቤተሰቦቼ፣ ውድ ቻናል ተከታታዮች፣ ዛሬ በአይነቱ ለየት ባለ ቪዲዮ መጥቻለሁ። እሱ ምንድን ነው እንግዲህ የፈትዋ ፕሮግራም ነው፣ ክፍል 1 ማለት ነው። እናንተ like፣ share በማድረግ ቪዲዮውን እስከ መጨረሻው በመከታተል ለእናንተ ይጠቅማል ያልኩትን ቪዲዮ ወደ እናንተ ይዤ መጥቻለሁኝ። ከኔ ጋር አብራችሁኝ ቆዩ። ከነ ጥያቄው ፈተዋውን ይዤላችሁ መጥቻለሁ። ብዙ ጊዜ የሚጠይቅ ጥያቄ አለ። ምክንያቱም በየቦታው የሚሰጠው አደናጋሪ የሆነ መረጃም ስላለ እንግዲህ ብዙ ሰዎች ጭንቅላታቸው ላይ ጥያቄ የሚፈጥርባቸው አለ ማለት ነው። እና አላህ የት ነው ይላል የመጀመሪያው ጠያቂ። እንግዲህ መላሹንም አስገባላችኋለሁ ወንድማችንን። ጠያቂ ምን ይላል? አላህ የት ነው የሚል ጥያቄ ነው ያስቀመጠልን። እስኪ ወደ መልሱ ልውሰዳችሁ።
እሺ፣ አሁን ልመልስለት ይደርሰዋል ኢንሻአላህ። ጥያቄው ምን የሚል ነበር? አላህ የት ነው የሚል ነበር። ወንድም እህቶች፣ መጀመሪያ ይህን ጥያቄ ከመመለሴ በፊት ስለ አላህ ሊኖራቸው የሚገባ አንድ እምነት ላስታውሳችሁ። ስለ አላህ በራሳችሁ እንዳትናገሩ፣ ከእምነታችሁ ትወጣላችሁ። ስለ አላህ ስትናገሩ አላህ ራሱ በተናገረበት መልኩና መልእክተኛው በተናገሩበት መልኩ ብቻ መሆን አለበት። ግልጽ ነው። ከራሳችሁ ከተናገራችሁ ከእምነታችሁ ትወጣላችሁ። ቀደምቶች ከእናንተ በፊት ስለ አላህ በራሳቸው ተናግረው ከእምነታቸው ወጥተዋል። ለምሳሌ አይሁዶችና ክርስቲያኖች ምን ብለው ተናገሩ? وقالت اليهود عزير ابن الله وقالت النصارى المسيح ابن الله። አይሁዲዎች ዑዘይር የጌታ ልጅ ነው አሉ። ክርስቲያኖችም ኢየሱስ ወይንም ዒሳ የጌታ ልጅ ነው አሉ። በዚህም ምክንያት ከእምነታቸው ወጡ ብሏል። ስለዚህ እናንተም ከእምነታችሁ እንዳትወጡ አላህና መልእክተኛው ስለ አላህ በተናገሩት ራሳቸው በተናገሩት መልኩ ብቻ መያዝ አለባችሁ፣ ከራሳችሁ እንዳትናገሩ። አምላካችን አላህ ስለ ራሱ የት እንዳለ ተናግሯል። አዎ፣ የት ነው ያለው? ከሰባቱ ሰማያት በላይ፣ ከአርሽ በላይ ወይንም ከፍጥረት ዓለም ሁሉ በላይ መሆኑን ተናግሯል በግልጽ ቦታ፣ በርካታ ቦታ ላይ። ቁርአን ላይ ምን ይላል? سبح اسم ربك الأعلى፣ ያን ከበላይ ያለውን አምላክህን ስሙን እያወሳህ አጽዳ ይላል። የት? ከፍጥረት ዓለም ሁሉ በላይ ያለውን አለ። እንዲሁም ሰባት ቦታ ላይ ቁርአን ላይ الرحمن على العرش استوى አለ። አዛኙ ጌታ አምላክ አላህ ከአርሽ በላይ ከፍ ብሏል ይላል፣ ከፍጥረት ዓለም ሁሉ በላይ። أأمنتم من في السماء አለ። ያን ከሰማያት በላይ ያለውን ተማመናችሁ ይላል። እኔ ከሰማያት በላይ ነኝ እያለ ገልጿል። ስለ መላኢኮች ሲናገር ምን አለ? يخافون ربهم من فوقهم አለ። ያን ከበላያቸው ያለውን አምላካቸውን መላኢኮች ይፈሩታል አለ። መላኢኮች ያሉት የት ነው? ሰማይ ላይ። ስለዚህ ከበላያቸው ነው ያለሁት ሲል ከየት በላይ ነው? ከሰማያት ሁሉ በላይ ነው። እንዲሁም ነቢያችን ሙሐመድ صلى الله عليه وسلم ምን ብለዋል? ارحموا من في الأرض يرحمكم من في السماء፣ በምድር ላሉት እዘኑ ከሰማያት በላይ ያለው ያዝንላችኋል አሉ። የት? ከሰማያት በላይ እንዳለ እየገለጹ ነው። እንዲሁም የሆነች ሴት መጣችና ነቢያችን ጠየቋት። أين الله አሏት። የት ነው አላህ አሏት። في السماء አለች። ከሰማያት በላይ ነው አለች። አጸደቁላት። ስለዚህ አላህ የት ነው? ከሰማያት በላይ፣ ከፍጥረት ዓለም ሁሉ በላይ ነው። አብዱላህ ብን መስዑድ የተባለው ታላቁ ሰሓባ ምን አለ? إن الله فوق العرش وعلمه في كل مكان ولا يخفى عليه شيء من أعمالكم አለ። አላህ ከአርሽ በላይ ነው፣ እውቀቱ ደግሞ ዓለምን ያካበበ ነው፣ ከስራዎቻችሁ ቅንጣት የሚደበቅበት የለም አለ። ይህ ነው የሰሃቦች እምነት፣ ይህ ነው የሙሐመድ እምነት፣ ይህ ነው የቁርአን አስተምህሮ። ዘይነብ የምትባለዋ የነቢያችን ሚስት ምን አለች? إنكن زوجكن أهاليكن وزوجني الله من فوق سبع سماوات። ሁሉም የነቢያችን ሚስቶች ላይ ስትፎክር ምን ትላለች? እናንተን እኮ ቤተሰቦቻችሁ ናቸው ለነቢያችን የዳሯችሁ፣ እኔ እንግዲህ የዳረኝ ከሰባቱ ሰማያት በላይ ያለው አላህ ነው እያለች ትፎክር ነበር። ስለዚህ እምነቷ ምንድን ነበር? ይህ ነው፣ አላህ ከሰማያት ሁሉ በላይ ነው ከፍጥረት።
እሺ ውድ ቤተሰቦቼ፣ ወደ ሁለተኛው ጥያቄ አልፈናል። ሁለተኛው ጥያቄ ደግሞ አንዲት ሴት በራሷ በሰራችው ገንዘብ ቤተሰቦቿን እንዲሁም እህቶቿን፣ ወንድሞቿን፣ እናት አባት መርዳት ትችላለች ወይ? በተለይ ደግሞ ከሱ ደብቃ ብትረዳቸው ችግር አለው ወይ የሚል ጥያቄ ነው። እስኪ ወደ መልሱ እንሂድ።
ራሷ በሰራችው ገንዘብ ባሏን ሳታስፈቅድ ለቤተሰቦቿ መላክ ትችላለች ወይንስ አትችልም ትላለች? ትችላለች። ሚስት የሰራችው ገንዘብ የራሷ ነው። ስለዚህ فلها كل الحقوق في التصرف به كما تريد፣ እንደፈለገች የማድረግ መብት አላት፣ ገንዘቧን ማለት ነው፣ የራሷ ገንዘብ እስከሆነ ድረስ። ግልጽ ነው አይደለ? ከፈለገች ለባሏ መስጠት ትችላለች፣ ከፈለገች ለቤተሰቧ። የማንም ፍቃድ አትጠብቅም፣ የራሷ ገንዘብ እስከሆነ ድረስ ማለት ነው። አላህ ስብሓነሁ ወተዓላ ከፈለገችና ደስ ካላት ውስጧ ካመነበት ትስጣችሁ ነው ያለው፣ ለባል ራሱ ማለት ነው። አስገድዶ ይቀበላት ወይንም በሱ መብት ታንቀሳቀስ አይደለም ያለው።
እሱ ትዕዛዝ ታንቀሳቅስ አይደለም ያለው። ግልጽ ነው አይደለ? ከፈለገች ለባሏ፣ ከፈለገች ለቤተሰቧ እንደፈለገች የመስጠት መብት አላት። ያለ ባሏ ፍቃድ ከፈለገች ለቤተሰቦቿ መስጠት ትችላለች፣ የራሷ ገንዘብ ስለሆነ ማለት ነው። ይህንን እንወቅ ያ ጀማዓ። ምን ብላ ያምናሉ አንዳንድ ሰዎች? ሚስት በባል ትዕዛዝ ስር እስከሆነች ድረስ፣ ባሏ እስከሆነ ድረስ ገንዘብ ያለ እርሱ ፍቃድ ለቤተሰቧ ሁሉ መላክ አትችልም ይላሉ። ከየት እንደመጣ ይሄ ነገር አላውቅም። ቁርአንም ሐዲስም ላይ የለም። ዑለሞችም እንዲህ አይነት ነገር በፍጹም አላስቀመጡም። ሰዎች እንደ ባህል አድርገው ይዘውታል፣ ከሃይማኖት ነው ይላሉ። በፍጹም ይሄ ከሃይማኖት አይደለም። ይህ ባህል ከኢስላም ጋር በፍጹም የሚጋጭ ነገር ነው። ሴት ልጅ የሰራችው ገንዘብ የራሷ ገንዘብ ነው። ያን ገንዘብ እንደፈለገች የማንቀሳቀስ መብት አላት። ግልጽ ነው አይደለ? ጭራሽ ለቤተሰቦችሽም ያለ እኔ ፍቃድ አትሰጭም የሚል ባል ሁሉ እንዳለ ብዙ comment ያለሁኝ። ልትከለክላት አይገባም በዚህ ላይ። አንቺም የእሱን ፍቃድ መጠበቅ አይጠበቅብሽም በዚህ ላይ ማለት ነው። ከፈለግሽ ለአባትሽ፣ ለእናትሽ፣ ለወንድሞችሽ መርዳት ትችያለሽ።
እሺ፣ ወደ ሶስተኛ ጥያቄያችን ስንሄድ ሶስተኛ ጥያቄያችን ደግሞ ምንድን ነው የሚለው? ከጠያቂ የመጣ ምን ይላል? ባሌን እሱ ወደው አድርጎ ወይም እኔ ወደው አድርጌ ባሌ እኔም ቢነካኝ እሱ ወዱ ይፈታል፣ እኔ እሱን ብነካ ወዱ ይፈታል ወይ? ብንነካካ ወዱ እንፈታለን ወይ የሚል ጥያቄ ነው። ውድ ቤተሰቦች፣ ይሄ ቪዲዮ ለእናንተ ይጠቅማል ብዬ ነው ያመጣሁት። ይቀጥል ወይስ ይቅር የምትሉ ከሆነ ሀሳብ አስተያየታችሁን comment ላይ ያስቀምጡ። ኢንሻአላህ የሶስተኛውን ጥያቄ ወደ መልሱ እንሄዳለን። ቆይታ ከወንድማችን።
ባሌ ውዱ አድርጎ ሰውነቴን ቢነካኝ ውዱ ይፈታል ወይንስ አይፈታም ትላለች። አይፈታም፣ አይፈታም። ማስረጃ ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ውዱ አድርገው ወደ መስጅድ ሊሄዱ ሲሉ ልክ ከቤት ሲወጡ ሚስቶቻቸውን ሳም አድርገዋቸው ነበር የሚወጡትና ወደ መስጂድ የሚሄዱት። ግልጽ ነው አይደል? አይደለም እጇን ሰውነቷን መንካት መሳም ራሱ እንደማይፈታ ከዚህ መረጃ ትይዛላችሁ። ነገር ግን ፈሳሽ የሚወጣ ከሆነ ብትስማት ስሜትህን መቆጣጠር የማትችል ከሆነ አትሳም። ስሜትህን መቆጣጠር የምትችል ከሆነ እንደ ነቢያችን ሰለላሁ ዐለይሂ ወሰለም ብትስም ችግር የለውም። ግልጽ ነው አይደለ? ስለዚህ እንደ አጠቃላይ ፈሳሽ እስካልወጣ ድረስ ውዱህ አይፈታም። ፈሳሽ ከወጣህ ደግሞ ውዱህን ፈተሃል ማለት ነው። ስለዚህ በአብዛኛው ይሄ ነገር በተለምዶ ሀገራችን የሚስተዋል ነገር ነው። ምን ይላሉ አንዳንድ ባሎች ማለት ነው፣ ውዱ ያደርጉና ወይ ውዱ አድርገው መጥተው ምናምን ሚስቶቻቸው ሊነኳቸው ሲሉ ታይ ውዱ እንዳፈችኝ ውዱ አለኝ ይላሉ። የራሳቸው ሚስት ችግር የለውም ቢነኳቸውም። ነቢያችን እየሳሟቸው ይገቡ ነበር መስጂድ። የሚስትን ሰውነት መንካት ወይንም መሳም ውዱ የሚፈታ ቢሆን ኖሮ ነቢያችን ሰለላሁ ዐለይሂ ወሰለም እየሳሙ ወደ መስጂድ አይገቡም ነበር ሚስቶቻቸው። ግልጽ ነዋ። ስለዚህ
እሺ መልካም፣ ወደ አራተኛው ጥያቄ እንሄዳለን። ወደ አራተኛው ጥያቄ ስንሄድ ደግሞ አራተኛ ጥያቄያችን እንዲህ ይላል። እስላማዊ ሙዚቃ ወይም እስላማዊ መሳሪያ፣ እስላማዊ ማጀቢያ የሚባል አለ እንዴ የሚል ጥያቄ ነው። እንግዲህ እስኪ ልጁ ወንድማችን ምን እንደሚመልስ
ይጠይቃል። ምን ይላል? እስላማዊ ሙዚቃ ስለሚባለው ምን ትላለህ ይላል። እስላማዊ ሙዚቃ የሚባል በኢስላም የለም። ኢስላም ሙዚቃ የለውም፣ ነሽዳ የለውም፣ ፊልም የለውም። እስላማዊ ፊልም፣ እስላማዊ ነሽዳ፣ እስላማዊ ሙዚቃ የሚባል የለም በኢስላም። ኢስላም ሁለት ነገሮች ናቸው ያሉት፣ ቁርአንና ሐዲስ። ቃለ አላህ ወቃለ ረሱሉህ ወቃለ ሰሓባ። ቁርአን አላህ እንዲህ አለ፣ መልእክተኛው እንዲህ አሉ፣ ሰሓቦች እንዲህ አሉ። ኸላስ ከቁርአን ከሐዲስና ከሰሓቦች ግንዛቤ ውጭ የለውም ኢስላም። እስላማዊ ነሽዳ የሚባል የለም። እስላማዊ ፊልም የሚባል የለም። እስላማዊ ሙዚቃ የሚባል የለም። እነዚህ ነገራቶች ሁሉ የእስልምና አካሄድ አይደሉም። እስላም አያውቃቸውም። እስላምን አይወክሉም በፍጹም። በኢስላም ላይ አዲስ የተፈጠሩ ቢድዓዎች ናቸው ሁላቸውም። الأغاني محرم بنص القرآن ونص الأحاديث النبوية። ሙዚቃ በቁርአንም በሐዲስም ማስረጃ ሐራም ነው። قال تعالى في سورة لقمان: ومن الناس من يشتري لهو الحديث። لهو الحديث قال عنه عبد الله ابن مسعود رضي الله عنه: والله إنه الغناء، والله إنه الغناء، والله إنه الغناء።
አላህ ስብሓነሁ ወተዓላ ቁርአን ላይ ሙዚቃን ሐራም አድርጓል። ሰሓቦች ሙዚቃን ነው ብለው በትክክል በግልጽ ተናግረዋል። ሐራም ያደረገውና የከለከለው ነገር፣ ያስጠነቀቀው ነገር። ነቢያችን ሰለላሁ ዐለይሂ ወሰለም يأتي في آخر الزمان قوم يستحلون الحر والحرير والخمر والمعازف። المعازف هي آلات الغناء، حرمها رسول الله صلى الله عليه وسلم بنص الحديث። ነቢ ሰለላሁ ዐለይሂ ወሰለም ሐራም ነው ብለዋል። ሙዚቃን አላህ ሐራም ነው ብሏል። ሰሓቦች ሙዚቃን ነው እያሉ አስጠንቅቀዋል። ስለዚህ እስላም ሙዚቃን አያውቅም በፍጹም። እስልምና በሙዚቃ አይተላለፍም። ያ ጀማዓ፣ እስላማዊ ሙዚቃ የሚባል የለም። እስላማዊ ነሽዳ፣ እስላማዊ ፊልም የሚባል የለም። ሐታ ነሽዳ የሚባለው ነገር ተጠንቀቁት። እስላም በነሽዳ አይደለም የመጣው። እስላም የመጣው ቁርአን፣ ሐዲስ፣ ኸላስ በእነዚህ ነው። ቁጭ ብለው ሰሓቦች ከረሱል ሰለላሁ ዐለይሂ ወሰለም አንደበት እየተማሩ ለትውልዱ አስተላለፉት። ይሄ ነው መሆን ያለበት። ቀጣዩም ትውልድ በዚህ መልኩ ነው ልናስተምረው ሊማር የሚገባው። እንዲህ ነሽዳ እየጨፈራችሁ ጭንቅላታቸውን የህፃናቶችን ቁርአንና ሐዲስ በምን የያዙ ያ ጀማዓ? ጭራሽ አሁን ህፃናቶች ይህን ነሽዳ ነው ሙዚቃ፣ መንዙማ፣ أفلام الإسلامية كما يقولون يدعونها أنها من الإسلام وليست من الإسلام في شيء። ሙስሊሙ ማህበረሰብ ሊጠነቀቅ ይገባል። እነዚህ ነገራቶች እስላምን አይወክሉም። እስላማዊ ነሽዳ፣ እስላማዊ ፊልም፣ እስላማዊ ሙዚቃ።
ውድ ቤተሰቦች፣ የዛሬው የፈትዋ ጥያቄና መልስ ይህንን ይመስል ነበረ። ሀሳብ አስተያየቶቻችሁን comment ላይ ታስቀምጡልኝ ዘንድ በክብር ጠይቃለሁ። ይሄ ፕሮግራም ይቀጥል ወይስ ቢቋረጥ ይሻላል የምትሉ ካላችሁ ሀሳባችሁን comment ላይ ያስቀምጡልኝ። ከወደዳችሁት ደግሞ share፣ like በማድረግ፣ ለዚህ ቤት አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ ዘንድ በአክብሮት ጠይቃለሁ። ማታ ማታ በተለመደው ፕሮግራማችን የ live ፕሮግራም ምንድናለን? ጥያቄና መልስ አለን። ምናልባት የጥያቄና መልሱን ፕሮግራም በሌላ ዘዴ ልንቀይረው አስበናል። ግን የእናንተ ፍቃድ ሳይካተትበት አይቀየርም። እጠይቃችኋለሁ ፍቃዳችሁን ማለት ነው። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።